የሃይማኖት ተቋማት በማህበረሰብ ልብ ውስጥ ዘልቆ በመግባት የተጣመመውን በማቃናትና በክፋት የሸፈተውን ትውልድ በመመለስ ረገድ ጠቀሜታቸው ሰፊ እንደሆነ ይታመናል። ይህ ሚናቸው ታዲያ በሀገረ መንግስት ግንባታ ብሎም በዓለም ሰላምና መረጋጋት ላይ እንደ አንድ የዲፕሎማሲ መስመር በመሆን ያገለግላል። ትኩረቱን በዓለማችን ወቅታዊ የእርስ በርስ ግጭት ጉዳዮች ላይ ያደረገው ሁለተኛው ዓለም አቀፍ የሃይማኖት ተቋማት ባለፉት 2 ቀናት የጋራ ምክክር ሲያደርግ ሰንብቷል። ሲካሄድ በነበረው የምክክር ጉባኤ ላይ ያገኘናቸው የሃይማኖት መሪዎችና አባቶች ድንበር ተሻጋሪ የሆነ የእምነት ትስስርን በመፍጠር ለሀገር ብሎም ለዓለም ጉልህ ድርሻ ማበርከት እንደሚገባ ይናገራል።
በሰላም እንዲኖር እንጂ ማንም አንዱን አንዱን እየገደለ እንዲኖር አልተፈጠረም። የራሽያ ዩክሬን፣ የእስራኤልና ፍልስጤምን ጦርነት መመልከት እንችላለን። በጦርነቱ በሺዎች የሚቆጠሩ ህጻናትና ሴቶችን ጨምሮ ሌሎችም እየሞቱ ነው። ለዚህም የሃይማኖት አባቶችና መሪዎች ጦርነት የትኛውንም ሀገር ታላቅ እንደማያደርግ ሊያስተምሩ ይገባል። የሰላም አምባሳደር በመሆን ሰላም ዲፕሎማሲን በመስበክ ትውልዱን ማነጽና መስራት አለብን።
ትናንት አባቶቻችን ሰርተው አልፈዋል። ዛሬ ላይ ለእኛ ደግሞ ስሩ ብለው ሰጥተውናል። ዛሬ ላይ መስራት ይጠበቅብናል። እንግዲህ ሁሉም የሃይማኖት ተቋማት ስለ ሰላም፣ ስለ አንድነት፣ ስለ ፍቅር፣ ስለ ቅን ፍርድ መቆም አለባቸው ብዬ አስባለሁ። ከዚያ በተረፈ የፖለቲካ መሪዎች ደግሞ ከሃይማኖት ተቋማት ጋር እጅና ጓንት ሆኖ መስራት ይጠበቅባቸዋል።
ሃይማኖት ሰዎች ሁልጊዜ ወደ ሰላም ነው ጥሪ የሚያደርጉትና መሪዎች፣ የዓለም መሪዎችም ሆነ ሁሉም ሰው ወደዚህ መጥቶ፣ ወደ ሰላሙ ጎዳና መጥቶ በሰላም እንድንኖር ነው፣ በሰላም እንድንኖር። ስለዚህ ለዚህ የተመደበ አለ። እንደ ሃይማኖት ሰዎች እኛን እነዛ ሰዎችን አጠናክሮ፣ የሰው ሰላምን ደህንነትን አጠናክሮ የዓለም ሰዎች ይህንን ነገር እንዲመሩት እና ሃይማኖት ሰዎች ደግሞ ምክር እንዲሰጡ አለበት ባይ ነኝ።
የኢትዮጵያ ሃይማኖት ተቋማት ዋና ጸሐፊ ቀሲስ ታጋይ ታደለ በበኩላቸው የእምነት ተቋማት አባቶችና መሪዎች ትውልዱን ከመገንባትና ከመለወጥ አንጻር አሁንም ተጽዕኖ ፈጣሪዎች ስለመሆናቸው ያነሳሉ። ይህንን ተሰሚነታቸውን በማጠናከር ግጭትን የመፍቻ፣ ሰላምን የማመንጫ መንገድ ለማድረግ መስራት እንደሚገባ ያነሳሉ።
የእምነት ወይም የሃይማኖት ተቋማት አባቶች አሁንም ተጽዕኖ ፈጣሪዎች ናቸው። ይህንን ከማድረግ አኳያ እየተሰሩ ያሉ ስራዎች አሉ። ህብረተሰቡን የማንቃት ስራ፣ ህብረተሰቡን የመስከት በእምነቱ መሰረት እንዲሄድ የማድረግ ስራ እየተሰራ ነው ያለው። ከዚህ አኳያ የመንግስታትም ደግሞ የህዝቡን ድምጽ በአባቶች በኩል የሚቀርበትን የማድመጥ ስራ እንዲሰራ የማሳለጥ ነው። የ mediation ስራ ነው የምንሰራው እኛ፣ የማቀራረብ ስራ ነው የምንሰራው። መንግስታቱንና ህዝቡን የ mediation ስራ bridge ሆነን የማቀራረቡን ስራ ነው የምንሰራው።
የሃይማኖት ተቋማት በዋናነት ስራቸው ሰላምን መስበክ፣ ማስታረቅ፣ አብሮነትን መገንባት እንደመሆኑ መጠን በየትኛውም ዓለም ሆነው ቢናገሩ ተደማጭነታቸው ትልቅ ስለሆነ የሰላም ችግሮችን ከመፍታት አንጻር ሚናቸው ከፍ ያለ ነው።
ኢአማኒም ቢሆን እንኳን የሚያምንበት ነገር ይኖረዋል። ስለዚህ ተጽዕኖ የሚፈጥሩት እነዚህ በአንድ ብሔር፣ በአንድ አካባቢ፣ በአንድ ሀገር ሳይሆን ወሰን ገደብ የላቸውም። ይህ የፖለቲካ boundary አይገድባቸውም። Global ነው በባህሪያቸው። አንድ የሃይማኖት መሪ የትኛውም ዓለም ቁጭ ብሎ መልእክት ቢያስተላልፍ መሪ ያልተናገረም የኔ የመረጥኩት ምናምን አይባልም። የሁሉንም የማስተላለፍ አቅም ስላላቸው በሰላም ግንባታ ላይ ልክ ያላቸውን ሚና ያህል አሁን እንዳልኩት የድንበር ዘለል የሆነ ሁሉንም የማሳመን የመታመንም የሌጂቲመሲ የቅቡልነትም ችግር የለባቸውም።
የሰላም ጉዳይ የሀገር ሕልውና መሰረትና የዜጎችም ሁለንተናዊ ዋስትና በመሆኑ የጋራ ጥረትና ትብብር የሚጠይቅ በመሆኑም በመልካም ስነ ምግባር የታነጸ ትውልድ በመገንባት ረገድ በተለይ ደግሞ የሃይማኖት ተቋማት ድርብ ኃላፊነት አለባቸው።